የተፈጥሮ ሀብት ጸጋ ሸንተረር ወንዙ ሸጥሽ ሰላምን ያጎናጽፋል ሰርክ አዲስ ደምግባትሽ የሐቅ እውነት ምድር የእምነት መጎናጸፊያ።
ሌላው ነገር ከየት አገኘሽ ማለት ማን?
አለባበሴን ወደድከው?
ማሻአላህ በጣም
ደስ ይላል።
ኧረ ማሻአላህ አልኩኝ እኮ፣ በቃ ማሻአላህ ካልኩኝ በቃ በቂ።
Yes፣ አልፌያለሁ።
ኢትዮጵያ ላይ እየኖርን ያለነው የመቻቻል የሚባለውን ነገር አለ አይደለ? መከባበር የሚባለውን ነገር፣ አንዱ የአንዱን ማክበር የሚባለውን ነገር በእንደዚህ አይነት ጊዜ በማሳየትሽ በጣም ሹክረን አልፊ አልፊ እናመሰግናለን። 1000 ማለት ነው።
እሺ፣ እኔም አመሰግናለሁ።
በእርግጥ እኔ ከ7 ዓመቴ ጀምሮ አባቴ የዛሬ 20 ምናምን ዓመት ነው ካረፈ፣ ከሞተ ማለት ነው። ግን ከ7 ዓመት ጀምሮ ያጾመኝ ነበረ። ጎበዝ ጿሚዎች ነን እና ከዛን ጊዜ ጀምሮ ስለሆነ ጠንካራ ነን። ተደብቀንም አልበላንም ምናምን።
ዘይርሽ ማየት ነው ሁሌ የምሻው እናቴ በስቶ ሰላምሽ።
ሕፃን አዋቂ ሳይል ግፍ ነግሶ በሰው ልጅ ቤት ሲበቅት እያየ አይኔ ባገሩ ሲንከራተት መክበሪያው በሬ ላሞቹ መክነው ሲያይደጉ ገበሬ በቀየው ሐዘን ሲገባው አየሁኝ ቁሜ ባገሬ።
ኢትዮጵያ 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 ኢትዮጵያ።
ሰላም ውድና የተከበራችሁ ቤተሰቦቼ እንዴት ናችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። እንግዲህ ዛሬ እንደምታዩት በጣም ምር ብሎብኝ እንዴት እኔ እንጃ እንዴት ልግለጸው፣ በጣም ቆንጆ እንደሆንኩ ነው እየተሰማኝ ያለው። ለካ እናንተ እንደዚህ ሂጃብ አባያ ምናምን ያምርብኛል፣ ተሳክቶልኛል። ዛሬ በጣም ትልቅ ቦታ ነው ያለሁት። በጣም ደስ የሚል ቦታ፣ ብዙ ሰዎች በጣም የሚወዱት፣ ብዙ ሰዎች የሚመጡበት፣ የሚገባበዙበት፣ የሚዝናኑበት፣ ብቻ እንዴት ብዬ ልግለጸው፣ በጣም ደስ የሚል ቦታ ላይ ነው ያለሁትኝ እና እዚህ ቦታ ላይ ደግሞ የተገኘሁት በምክንያት ነው። በጣም ነው ደስ ያለኝ እዚህ ቦታ በመገኘቴ። እና ያው እዚህ ጋር የተገኘሁትኝ by the way በጣም ብዙ ነገሮች አሉ። እዚች ጋር ያዘጋጀኋቸው በጣም በጣም ብዙ ነገሮች አሉ እና ሌላም የሚጨመሩ ነገሮች ይኖራሉ ማለት ነው። እስከሚመጡ ድረስ እኔ ለእናንተ አንዳንድ ነገር ልበላችሁ ብዬ ነው ጓደኞቼ። እንግዲህ ዛሬ ኢሶን ላስፈጥረው ነው። እንደዚህ በአማረ ቤት ውስጥ ኢሶን ላስፈጥረው ቀጥሬዋለሁ ማለት ነው። ልክ የፈጥር ሰዓት ሲደርስ 12 ሰዓት ላይ ይህንን ያለሁበትን ቦታ በደንብ አድርጌ ነግሬዋለሁኝ። እንዳትቀር ብዬዋለሁ። በጣም ደስተኛ እንደሚሆን አልጠራጠርም እና ቀጥሬዋለሁ ማለት ነው። ቤቱ በነገራችን ላይ እጅግ በጣም ነው የሚያምረው። በጣም እኔ ከጠበቅኩት በላይ ነው። ሰው ነበር የጠቆመኝ። ይህንን ቦታ አላውቀውም። ያው እኔ ብዙም እንደዚህ አይነት ቦታዎችን እኔ አላውቅምና ሰው ጠየቅኩኝና በጣም አሪፍ ቦታ አለ ብለው ጠቆሙኝ። So ቤቱን ደግሞ እስቲ ካሜራ ዞር ዞር አድርጋ አሳያቸው። እጅግ እጅግ በጣም ነው የሚያምረው። እኔ እንጃ፣ እኔ እንደዚህ አይነት ቦታ አይቼ አላውቅም። በህይወቴ ለመጀመሪያ ጊዜ ነው እንደዚህ አይነት ቦታ የተገኘሁትም ያየሁትም። እና እንግዲህ ለጓደኛ የምከፍለው መስዋዕትነት ነው ይሄ ማለት። እሱ ካረገልኝ ነገር አንጻር ይሄ በጣም ትንሽ ነው ብዬ አስባለሁኝና በጣም ነው የሚያምረው። ውስጡ እጅግ በጣም ያምራል። Light ኦቹ ደስ ይላሉ። አሰራሩ እንጃ የሆነ ደስ የሚል ድባብ አለው እና እኔ እዚች ጋር ያየሁት በቃ የሃይማኖትን ይሄ መከባበሩን ምናምን አይቻለሁ። እና በጣም ብዙ ሰዎች አሉ by the way እዚህ ጓደኞቻቸውን ሊያስፈጥሩ የመጡ ኦርቶዶክሶች አሉ ምናምን፣ ፕሮቴስታንቶችም እንደዚሁ አሉ። ሴቶችንም አይቻለሁ። እኔ እንደውም በጣም ፈርቼ ስለነበር ነው እንደዚህ አይነት አለባበስ ለብሼ የመጣሁት። ነገር ግን ጸጉራቸው ራሱ ክፍት የሆኑ ልጆች አሉ ጓደኞቻቸውን ሊያስፈጥሩ የመጡ እና በጣም ትልቅ ቦታ እንደሆነ ነው የተረዳሁት። እና በቃ ሀገራችን ውስጥ ያለው ባህል ምን ያህል እንደሚያኮራ፣ ምን ያህል እንደሚያስደምም ነው ያየሁበት። እና በነገራችን ላይ ቆሜ አለባበሴን አላያችሁትም። ለምን አላሳያችሁም? ቆሜ እንደ ሀሳብ እና እንትን በሉ፣ comment ስጡኝ። እሺ እዩት። በጣም ነው የሚያምረው። እኔ ወድጄዋለሁኝ።
እና በዚህ ሀሳብ በጣም እርግጠኛ ነኝ ደስተኛ እንደሚሆን ሰው። እና ያው ትናንትናም ካደረገው ነገር አንጻር እኔ በጣም ነው የኮራሁበት። ማለት እሷ ካሜራ እንዳለ አልተናገረችም ነበረ ትላንትና ጽጌና አብርሽ ባደረጉት ነገር ማለት ነው። ካሜራ እንዳለ አልተናገረችም። እሱን I think ለመፈተን ነበር ሀሳቧ። So ያን ፈተና ራሱ በማለፉና የኔ ጓደኛ በመሆኑ በእውነት በጣም ኮርቼበታለሁ። እና እንዴት ብዬ ልንገራችሁ፣ በቃ የሆነ በሃይማኖቱ ራሱ በጣም strong የሆነ ሰው መሆኑን ያየሁት በዚህ ነው። Because በጣም ብዙ ነገር እያላት ነበረ፣ እንዳትነካው ምናምን፣ እንዲህ ታበላሽብኛለሽ። ያው እኔ ብዙም ቋንቋውን ስለማላውቀው ነው፣ እንደዚህ አድርጌያለሁኝ ታበላሽብኛለሽ ምናምን እያላት ነበረና በጣም ሃይማኖት ላይ ራሱ strong መሆኑን ያየሁትኝ በጣም በጣም ደስ የሚል ሰው ነው። So ለዛም thank you ልለው ፈልጋለሁኝ። እና እንግዲህ ማለት እንደ ወንድ ልጅ እንደዚህ አይነት ቦታ ተሂዶ በጣም የሚፈተኑበት ነገር ነው። በጣም በጣም የሚፈተኑበት ነገር ነው። ይሄ ለወንድ ልጅ በጣም ከባድ ፈተና ነው። ያንን ፈተና ራሱ ማለፉ እኔ በጣም ነው ያስደሰተኝ። በጣም ደስ ብሎኛል። እኔ እና ጓደኛዬ ኮርቼብሃለሁ በዚህ አጋጣሚ፣ በጣም ነው ያኮራኸኝ። ብዙ ነገሮች አሉ። የኦርቶዶክስ እህትና ወንድሞቻችን አስተናጋጆች ምናምን ጭምራሉና ስጠይቅ በመጀመሪያ ደረጃ ይህንን ቦታ ነበር የጠቆሙኝ። ከዛ በተጨማሪ ደግሞ ስመጣ ያደረጉልኝን አቀባበል አትጠይቁኝ። በእውነት በጣም ነው የተደሰትኩት የተደነቅኩትና thank you ወንድሜ አመሰግናለሁ። ቴምር መጥቶልናል። ያው ካሜራ ውስጥ መግባት ስላልፈለገ ነው ሲያቀብለኝ እና ያው ቴምሩንም አምጥቶልኛል እና በጣም ብዙ መከባበርን ነው ያየሁበት። ደስ የሚል ፍቅር አለ እና አንዳንዶቻችን ማለት ይሄ ፍቅር የሌለ ይመስለናል ብዙ ጊዜ፣ የሆነ የሃይማኖት መከባበር፣ ባህላችን፣ ይሄ ወጋችን፣ መዋደዳችን ምናምን የሌለ ወይም የቀረ የሚመስለን ሰዎች አሉ። እኛ ነን ያላወጣ ነው እንጂ ይሄ ፍቅር still ነው አለ እና ያንን ነገር feel እንዳደረግ ነው ያደረጉኝና በጣም ደስ የሚል ቦታ ላይ ነው የተገኘሁት። እንጃ በጣም ነው የሚያስደምመው፣ በጣም ነው የሚያምረው። እና ደግሞ በዚህ አጋጣሚ የረመዳን ጾም ማለት ነው እስላሙም ክርስቲያኑም አንድ ላይ ነው የሚያፈጥረው። By the way ክርስቲያኖች ያው ከነሱ እኩል ምንድነው ላንጾም እንችላለን፣ ግን የምናፈጥረው አንድ ላይ ነው እና በጣም ይሄ የተቆራኘ ነገር መሆኑን ያወቅኩበትም ያየሁበትም ነገር ነውና የሚገርመው ሁኔታ ምን እንደሆነ ታውቃላችሁ? የክርስቲያንም የሙስሊምም ጾም አንድ ላይ ነው የገባው በዚህኛው ወርና በጣም ነው ደስ የሚለው። ይሄ ከድሮም ጀምሮ ያለ ነውና በዚህ አጋጣሚ ከዚህ በፊት እንኳን አደረሳችሁ አላልኳችሁም። እንኳን ለረመዳን ጾም በሰላም አደረሳችሁ፣ እንዲሁም ለክርስቲያኖች ለአብይ ጾም እንኳን በሰላም አደረሳችሁ ላለሁኝ። እንግዲህ ይሄንን ጾም በመተሳሰብ፣ በመፈቃቀር እንዲሁም ደግሞ የተጣላውን ሰዎች ይቅርታ የምናደርግበት፣ ያዘንበትን ሰው በሙሉ ይቅር የምንልበት፣ የታመመ የሚድንበት፣ ሀገራችን ላይ ያለው ነገር በሙሉ ሰላም የሚሆንበት ይሁን እላለሁኝ እና እጅግ በጣም አድርጌ ነው የምወዳችሁ። እንግዲህ እስካሁንም እንኳን አደረሳችሁ ስላላልኩኝ በጣም ይቅርታ አድርጉልኝ በዚህ አጋጣሚ እና እኔ በጣም በጣም ደስተኛ ሆኛለሁኝ። እንደዚህ አይነት ነገር ያው እንደነገርኳችሁ እኔ አዘጋጅቼ አላቅም፣ ግን ተዘጋጅቶ ምናምን ከዚህ በፊት ከጓደኞቻችን ጋር ተጠርቼ አውቃለሁ። አሁን ፈጥር የሚደረግበት ሰዓት እየደረሰ ስለሆነ በእርግጠኝነት ይሶም ይደርሳል። ቦታውን ነግሬዋለሁ። እሱም እንደሚያውቀው ተስፋ አረጋለሁኝ። መቼም እንዲህ አይነት ቦታ ይጠፋዋል ብዬ አላስብም። እንደሚያውቀው እርግጠኛ ነኝ። በጣም እንደሚወደውም እርግጠኛ ነኝ። መጥቶ እንጃ እንዴት ብዬ ልንገራችሁ እስከሚያየው ድረስ እና የሚለውን ነገር መስማት በጣም ጠብቄያለሁ። ምክንያቱም አንደኛ እንደዚህ አይነት አለባበስ በጭራሽ አንድም ቀን አይቶኝ አያውቅም። እንደዚህ አይነት አለባበስ ለብሼ በዛ ብቻ ደስተኛ እንደሚሆን እርግጠኛ ነኝ። ምክንያቱም ሃይማኖቱን የሆነ የሚወክል ነገር ስለሆነ፣ ሲቀጥል ደግሞ እንዲህ አይነት ቦታ ስገኝ በእንደዚህ አይነት አለባበስ መገኘት የራሱ እጅግ በጣም ሊያስደስተው እንደሚችል አውቃለሁ። ምክንያቱም በራሴ አለባበስ ረዘም ያለ ቀሚስ ለብሼ ምናምን መምጣት እችላለሁኝ። ምክንያቱም ያየኋቸው ሰዎችም ስላሉ ማለት ነው። ነገር ግን ያንን ነገር ሳይሆን እንደዚህ ለብሼ በመምጣት የራሱ በጣም እርግጠኛ ነኝ እንደሚደሰት። የእሱንም feeling ለማየት የምሬ ነው በጣም ጓጉቻለሁኝ። ደስተኛ እንደሚሆን አልጠራጠርም። ልክ ስሙን ሳነሳን የመጣው በነገራችን ላይ።
የተፈጥሮ ሀብት ጸጋ ሸንተረር ወንዙ ሸጥሽ ሰላምን ያጎናጽፋል ሰርክ አዲስ ደምግባትሽ።
የሐቅ እውነት ምድር፣ የእምነት መጎናጸፊያ፣ የደግነት ማሳያ፣ የሰው ልጅ ጎልቶ መታያ።
ኢትዮጵያ፣ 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 ኢትዮጵያ።
ምንድን ነው ማለት ያነሳሳሽ?
እንደዚህ ለማድረግ እናወራበታለን። እሱን ቁጭ ብለን በሰፊው። አሁን ግን ቁጭ በል፣ ቁጭ እንልና እናወራበታለን።
ሌላው ነገር ከየት አገኘሽ ማለት ማን?
አለባበስ ወደድከው?
ማሻአላህ በጣም
ደስ ይላል።
ኧረ ማሻአላህ አልኩኝ እኮ፣ በቃ ማሻአላህ ካልኩኝ በቃ በቂ።
Yes፣ አልፍ ያለው።
ትንሽ እዚህ ጋር ትሸፍኛለሽ። በቃ እቺ ብቻ ነበረች።
እንዴት እንደዚህ?
በቃ።
በቃ።
አሪፍ።
እሺ። ያው እኔ እንግዲህ ብዙም ስለማላውቅበት ነው። Sorry።
ከበቂ በላይ ማለት ምን መሰለሽ፣ አሁን ይሄ ምንን ያመለክታል መሰለሽ? ይሄ የኢትዮጵያ ላይ እየኖርን ያለነው የመቻቻል የሚባለውን ነገር አለ አይደለ? መከባበር የሚባለውን ነገር፣ አንዱ የአንዱን ማክበር የሚባለውን ነገር በእንደዚህ አይነት ጊዜ በማሳየትሽ በጣም شكرا ألف ألف እናመሰግናለን። 1000 ማለት ነው።
እሺ፣ እኔም አመሰግናለሁ።
እባክሽ ጾመሻል፣ ደክመሻል።
ውይ እኔ ባይሆን አንተ እና እንዴት ነህልኝ?
አለው።
አለን ይመስገን።
አንድ 30 ደቂቃ ምናምን ይቀረናል ነው፣ 20 ደቂቃ ምናምን ይቀረናል መሰለኝ።
አዎ፣ በጣም አሪፍ ሰዓት ነው የመጣኸው። By the way።
ቶሎ መጣው።
አዎ፣ ቆንጆ ሰዓት ነው የመጣኸው። ያው ሰዎችም እየገቡ ነው። እዛ ጋር ብቻ ነው ሰው ያለው። ግን የሚገርምህ ክርስቲያን ሰዎች አሉ። እሺ እዚህ።
አዎ፣ በነገራችን ላይ ቤቱ ባቡል የመን በጣም ይወዱታል፣ ሰዎች ይወዱታል።
አልጠበቅኩም እልህ።
አዎ እንዴ መንዲን ማይወድ አለ እንደ ኢትዮጵያ ውስጥ ቁጭ ብሎ እኮ መንዲን ማይወድ የለም እኮ መንዲ።
አዎ፣ እኔ እንደዚህ ለብሼ የመጣሁት በቃ ማስገባት አይቻልም ምናምን ብዬ አስቤ ነበረ። ሲቀጥል ደግሞ አንተም ምን አይነት feeling ያሳየኛል ምናምን ብዬ አስቤ ነው።
በነገራችን ላይ ቤቱ ምንም አይነት ልብስ ለብሰሽ ልትገቢ ትችያለሽ። በእርግጥ ግን ዋናው የአንቺ አስተሳሰብ ደስ ይላል። ማለቴ ቦታውን አክብረሽ ቦታውን መስዬ ልምጣ በማለትሽ። በእርግጥ ይሄ መስጅድ ወይ ምናምን አይደለም፣ የሙስሊሞች ሬስቶራንት ነው። ግን ቢሆንም ግን ሙስሊም ስለሚበዛ ደግሞ እና ደግሞ ጾምም እንደመሆኑ መጠን ይሄን አክብረሽ ስለመጣሽ የእውነት በተመልካቾችሽ ፊት እናመሰግናለን፣ በእነሱ ስም ማለት ነው።
እሺ፣ እኔ ምርጥ ጓደኛ፣ እኔም አመሰግናለሁ። እንደዚህ አይነት አስተያየት መቀበል ራሱ በጣም ደስ የሚያሰኝ ነገር ስለሆነ።
ፀሐዩ በጣም ከባድ ነው። ጾሙ አይከብድም፣ አይከብድም፣ ብዙ አይከብድም፣ ግን ፀሐዩ ይከብዳል።
አይዞክ በርታ፣ እየተጋገዝን እናልፈዋለን ይሄንን ጾም። ያው ለመልካም ነገር ስለሆነ normal አይደለ?
አዎ በደንብ እንጂ ግድ ነው።
ያው በጾም በጣም
ለሰው ልጅ ጾምና ጸሎት ግዴታው ነው። ጾም ከሌለማ እንዴት ነው የምንኖረው? አይሆንም።
እና ያው አሪፍ ነገር ነው ማለት ብዙ የምናተርፍበት ነገር ነው ብዬ አስባለሁ። በጾም ከወዳጆቻችን ጋራም ሰላም የምንሆንበት ነው። እንዲሁም ከፈጣሪ ጋር እጅግ በጣም ብዙ የምናወራበት፣ ጥያቄዎቻችን መልስ የምናገኝበት ምናምን ነው ብዬ ስለማስብ ለሰው ልጅ ጾም፣ ጸሎት እጅግ በጣም አስፈላጊ ነገር ነው ብዬ አስባለሁኝ። እና ሁሉም በየሃይማኖቱ ቢጸልይ፣ ሁሉም በየሃይማኖቱ ቢጾም ለህይወቱ በጣም አስፈላጊ ነው። እንዲሁም ደግሞ ህይወቱ ላይ ያለ ጥያቄ በሙሉ ይመለስለታል ብዬ አስባለሁ እንደራሴ።
በትክክል ትክክል ነው የገለጸችው።
እና
ይሄ ግዴታ ነው። አሁን ዛሬ ልታስፈጥሪኝ መተሻል። ዞሮ ዞሮ ከኔ ጋር አብረሽ ማፍጠርሽ አይቀርም። እኩል ጾመሻል ከኔ ጋር እስከ 12 ሰዓቷን አልበላሽም እስካሁን ወይስ እንዴት ነው? ልታጭበረብሪ ነው? ምሳ በልተሽ የመጣሽው?
ዋናው ሀሳቡ ራሱ ያስፈጣኛል።
የእውነት በጣም ነው ደስ ያለኝ። በጣም ነው የማመሰግነው። አረ አብረን ነው የምናፈጥረው እንጂ ነገር የለም።
እሺ፣ በደስታ። እና ያው እኔ በጣም ደስ ብሎኛል። እኔ ራሴ ሀሳቤን ስለተቀበልክልኝ እና እዚህ ባልኩ ሰዓት አይደለም ካልኩ ሰዓት ቀደም ብለህ even ስለተገኘ ራሱ እጅግ በጣም ነው የማመሰግነው።
ያው እንግዲህ ጠሪ አክባሪ ነው የሚባለው ተረት አለ አይደለ? እሱን ያው የእውነት ስናደርገው እንግዲህ ጠራችሁን አክብረን ደግሞ በጊዜ መምጣት ነው።
By the way በጣም ሰዓት አክባሪ ልጅ ነው፣ ቀጠሮ አክባሪ ልጅ ነው። እኔ እንጃ እንዴት ብዬ መግለጽ እንዳለብኝ አላውቅም። በጣም በጣም ጥሩ ባህሪ ያለው ሰው ነው ሰው ማለት እና thank you።
ምስጋና ኪስ አይገባም። በድጋሚ እኔ ለምዶብኝ ነው። በቃ ምስጋና thank you በሆነ ነገር ነው የምፈልገው። አዎ፣ በሱ ካልሆነ አይመጣውም። ሰዓት ስንት ሆነ? 10 ደቂቃ ይቀረናል። በነገራችን ላይ መግሪብ ሊደርስ 10 ደቂቃ ይቀረናል። አራበኝም፣ አሁን ደህና ነኝ። ትንሽ ምንድነው ማታ እራት አልበላሁኝም ነበር። ሱሁርም እንደ አጋጣሚ በጣም ድካም ላይ ስለነበርኩኝ፣ ግን 10 ደቂቃ እንችላለን፣ ችግር የለም።
ግን በጣም ብርቱ ነህ። እራት ሳይበላ ከዛ ደግሞ ሌሊት ይበላል አይደለ?
በነገራችን ላይ እንትን ነው፣ ጾም ስለሆነ ብቻ ሳይሆን እኔ ከዛም በፊት ምግብ ላይ adapt አድርጌዋለሁ፣ ልምድ አድርጌያለሁ። በጣም ረጅም ሰዓት ያለ መብላት ልምድ አድርጌያለሁ። ለረጅም ለአንድ ለ2 ዓመት፣ ለ3 ዓመት።
አልተቸገርክም ማለት ነው።
ተቸገርኩኝ እንጂ ከዚህ በላይ ከሰው እኮ።
No
አሁን እኮ የመቀንጨር በሽታ ያለብኝም ነው የሚመስለው እኮ፣ ግራ ነው የሚገባው። አንዳንዴ ራሳችን ላይ መቀለድ አለብን፣ ግድ ነው። ራሳችን ላይ ካልቀለድን አይገፋም ይሄ ኑሮ።
እኔ እንዲህ አይነት ልምድ የለኝም የመቀመጥና እግር ቆላልፎ። ይኸውላችሁ እሱ ብዙ ልምድ ስላለው ተመችቶታል። እኔ ግን ተሰበረ እግሬ፣ ልምድ የለኝማ።
ትራስ ላድርግልሽ።
ኧረ it's okay፣ እንደዚህ እቀመጣለሁ፣ ችግር የለውም። እንደ ተንከባካቢ ጓደኛ ይስጣችሁ። አሜን በሉ። ይደርሳል። By the way አሜን ከተባለ። አዎ፣ አመሰግናለሁኝ። እና ምን ጥያቄ ልጠይቅ መሰለህ፣ በእንደዚህ አይነት ማለት በእንደዚህ አይነት በጾም ጊዜ፣ በረመዳን ጾም ጊዜ የማትረሳው ወይም ደግሞ በቃ ከውስጥ የማይጠፋ ነገር ነው ብለህ የምታስበው የምታስታውሰው ነገር ገጥሞካል?
ብዙ ጊዜ እንደዚህ አይነት ጥያቄ ሲጠየቅ አብዛኛው ህፃን ሆነን ተደብቀን በልተናል ምናምን የሚለው ነገር ነው ሊሆን የሚችለው። በእርግጥ እኛ ህፃን ስለሆንን ማለት ነው።
ህፃን ስለሆንክ እሺ እንለፈው።
ያው አንዳንዴ ይሄ የልምምድ ጊዜ የሚባለው አለ አይደለ? Already ከ7 ዓመት በኋላ መጾም አለበት ይባላል እና
አዎ፣ እሱን ሲባል አውቃለሁ።
ግን የልምምድ ጊዜው ላይ አንዳንዴ ትንሽ እጥፍት ያለሽ። በእርግጥ እኔ ከ7 ዓመት ጀምሮ አባቴ የዛሬ 20 ምናምን ዓመት ነው ካረፈ ከሞተ ማለት ነው። ግን ከ7 ዓመት ጀምሮ ያጾመኝ ነበረ። ጎበዝ ጿሚዎች ነን እና ከዛን ጊዜ ጀምሮ ስለሆነ ጠንካራ ነን። ተደብቀንም አልበላንም ምናምን። ረመዳን ላይ ምንም ሊያጋጥምሽ አይችልም ማለት ረመዳን ሲጀመር የኸይር ወር ነው። ከ12 ወሮቹ የተመረጡና የርዝቅ ወር ነው እና ኸይር ነገር ብቻ ነው ሊያጋጥምሽ የሚችለው። ፍቅር ነው። ከተጣላሽው ሰው ጋር አመቱን ሙሉ ተኮራርፈሽ ከነበረ ጾምሽ የማይቀበልበት፣ already አፉ ካልተባባልሽ፣ ያ ማለት ይቅር ካልተባባልሽ ማለት ነው። So የኸይር ወር ነው። ሁሌ ጥሩ ነገር ነው ሊገጥምሽ የሚችለው ማለት ነው። ምንም ሌላ ወጣ ያለ አጋጣሚ ሊገጥመን አይችልም።
አዎ ልክ ነህ። ግን አንዳንድ ጊዜ ደግሞ ሳናስበው
አዛን አለ።
የተፈጥሮ ሀብት ጸጋ ሸንተረር ወንዙ
መጀመሪያ ግን አንተ በደንብ ብላ።
ሰላምን ያጎናጽፋል።
አለ ባትኝ እበላለሁ ነው መሰለኝ።
የሐቅ እውነት የእምነት መጎናጸፊያ
የሚጠጣ ነገር ፈለግ?
አለቃ እናት
የደግነት ማሳያ
እናት
ምን አጠቅ?
የሰው ልጅ መታያ።
እናት ውሃ አንድ ውሃ። እና እንዴት ነሽ? አቋረጥኩሽ፣ በጣም ይቅርታ። ይኸውልሽ ምን ይላል መሰለሽ፣ አረብ ምን ይላል መሰለሽ፣ ከሁሉም በፊት ነፍስህ ይቀድማል ይላል። አንዳንዴ ሲቀልዱ ይሁን ምን ይሁን አላውቅም።
እና ቀደመ።
አዎ ወሬ ልትቀድም
እንትን እኔም እንዲህ ሲባል ሰምቻለሁ። ማለት አዛን ሲል የግድ መብላት አለብህ ቶሎ አይደል?
አዎ ነፍስሽን እንትን ማለት የለብሽም፣ መበደል የለብሽም። ወዲያው ባገኘሽው ፊት ለፊት ቴምር ካለ ቴምር፣ ከሌለ ደግሞ በውሃ ማፍጠር አለብሽ መጀመሪያ።
ስለዚህ normal ነው ማለት ነው። የእሱ መቻኮል አያስገርምም ለማለት ያክል ነው።
አዎ እንዴ 10 ምናምን ሰዓት ቆይ ጾመን።
አይ በጣም ጠንካራ ነህ፣ ጎበዝ ነህ። ቅድም ግን የሆነ ወሬ ላውራ ነበር አላስጠፋብኝ መሰላችሁ?
ይቅርታ ስላስጠፋሁብሽ።
የሆነ ያንን ብድግ ስታደርገው ማወራው ጠፋኝ። እሺ የሆነ ጥያቄ ጠይቀህ ነበረ።
ምን ነበረ?
አዎ መጣልኝ፣ አስታወስኩኝ። ማለት ያው አንዳንድ ጊዜ ፈተናዎች ይገጥማሉ። ለምሳሌ አሁን ትላንትና የገጠመክ ፈተና ነበረ። By the way በጣም የተደነቅኩበት አንደኛ ሃይማኖት ላይ ምን አይነት strong የሆነ ሰው መሆኑን አይቻለሁኝ። ሁለተኛ ደግሞ የሆነ ከሃይማኖት ባሻገር by the way ወንድነት ራሱ በጣም ፈታኝ ነገር ነው። ወንድ መሆን Especially በጣም ይሄ ወንድ ልጅ ሊፈተንበት የሚችለው ነገር ቢኖር ይሄ በሴት ጉዳይ ነው እና ብቻውን ነው የተጠራው። ሴት ነበረች፣ አንድ room ውስጥ ነው። በዛ ላይ ፔንሲዮን ነው። So ያንን ነገር ራሱ ተቋቁሞ ማለፉ ይሄ ጾም ላይ መሆኑ አይደለም፣ ወንድ በመሆኑ ብቻ በጣም ሊፈተንበት የሚገባ ወይም ደግሞ የሚችል ጉዳይ ነው እና ያንን ማለፉ ራሱ ለእኔ በጣም በቃ እኔ እንጃ እንዴት ብዬ ልንገራችሁ፣ በጣም ጠንካራ ሰው ነህ። ለወንድ ልጅ ይሄ በሴት ራሱ መፈተን በጣም challenge ያደርጋል እና ያንን ነገር ራሱ ማለፉ ለእኔ በጣም ትልቅ ነገር ነው። ማለት ብቻቸውን ናቸው ያሉት። በዛ ላይ ፔንሲዮን ነው፣ አንድ ክፍል ውስጥ ነው ያሉት፣ ፔንሲዮን ነው ምናምን። ይሄ ወንድነቱን ራሱ አሸንፎ strong ሆኖ no ብሎ ነገሮችን ራሱ ignore ማድረጉ በጣም ትልቅነቱን ነው የሚያሳየው እና በዛ ላይ በጾም ወቅት ነው ይሄ ነገር የተፈጠረው። በቃ ማለት ጥሩ ጥሩ ነገሮችን ነው ብቻ ነው የሚያጋጥሙን ስላልከኝ ነው እና እንደዚህ አይነት መጥፎ ጉዳዮች ሊገጥሙን ይችላሉ በእንደዚህ አይነት ሁኔታ ውስጥና ፈጣሪን ሳታሳዝን እንዲሁም ደግሞ የሆነ መጥፎ ነገር ውስጥ ሳትገባ ይህንን ውሳኔ ወስነክ እንዲሁም ይህንን ፈተና ማለፍ ለእኔ እጅግ በጣም አስደስቶኛል።
በነገራችን ላይ እሱን አሁን ደግመሽ ባታስታውሽኝ እኔ ማለት በጣም ቅር የተሰኘሁበት ሁኔታ ስለሆነ ባታስታውሽኝ ደግመሽ ከይቅርታ ጋር ማለት ነው። በእርግጥ ለእነሱ ልትነግሪያቸው ትችያለሽ፣ ግን እኔ ባለሁበት ጽጌን ለጊዜው ትንሽ ስሟንም መስማት አልፈልግም። ሁኔታውንም የተፈጠረውንም ሁኔታ ምናምን ትንሽ ከብዶኛል። ስለዚህ እሱን እንዳታስታውሹ ከይቅርታ ጋር እሺ።
ብዙ ነገሮች አሉ፣ ጁሶች አሉ ምናምን።
ማለት ይሄ ሁሉ ያዘሽልኝ ምንድን ነው? እኔ እኮ አንድ ነው የምጠጣው ወይስ ከሁሉም አንዳንድ ከሁሉም መርጠህ
ደስ ያለህን ነው? ደስ ያለህን መርጠህ ትጠጣለህ። ቀስ እያልክ ትጠጣለህ።
ተይ እንትን አንጀቴ በጣም ስስ ነው። እንዲህ አትንከባከቢኝ።
እንዴት እንዴ! ለጓደኛ ደግሞ ከዚህ በላይ ይደረግ የለ እንዴ?
መልካም እሺ።
Thank you የኔ ወንድም፣ በጣም እናመሰግናለን። በቃ እንጃ ደስ ሲሉ ሰዎቹ ራሱ በጣም respect አድርገው ነው እያንዳንዱን ነገር እንትን የሚሉልን እና በጣም ነው እናንተንም የምናመሰግነው። ደስ ብሎኛል።
ምን አለ መሰለሽ፣ ለመጨረሻ ልልሽ የምችለው ነገር በጣም ነው የእውነት በጣም ማለቴ ምን ብዬ እንደማመሰግንሽ አላቅም። አትሳቂብኝ። የእውነት ማለቴ ቃላት ያጥረኛል። ምን መሰለሽ፣ ይሄ አሁን እኔን ብቻ አይደለም ያከበርሽ፣ እኔን አክብረሽ ምናምን ብቻ ሳይሆን እንደው ይሄ እስልምና የሚባለውንም ማለቴ ቦታችን ላይ ስትመጪ ገባሽ፣ የመጣነውም ለማፍጠር ነው፣ ረመዳን ጾም ሰዓት ላይ ነውና ይህን ቦታውን አክብረሽ ቦታውን መስለሽ ራሱ መምጣትሽ፣ ይህን ቦታ መምረጥሽ ምናምን በጣም የእውነት በእጅጉ በጣም ነው የማመሰግነው። እርቦኛል።
እባክህ እባክህ። እንግዲህ ቤተሰቦቼ አሁን እሱ በደንብ ማፍጠር ስላለበት እንዳይደፋብሽ። አሁን እሱ እንዴ እኔ እንዳይደፋብን ያልኩት እውነት ይኸውልህ፣ እዚህ ጋር ስትስበው ማለት ነው ሾርባው እንዳይደፋብኝ እኮ ነው እንጂ እንደተመቸ ብላ እሺ። ያው እሱ ማፍጠር ስላለበት እንግዲህ ቆንጆ time እንደምናሳልፍ ተስፋ አደርጋለሁኝ። አብራችሁን ሁኑ እስከ መጨረሻው ድረስ። ይህን ቪዲዮ እንግዲህ like እያደረጋችሁ ወዳችኋለሁ።
በርሽ የማይገድበው የሶላት ጥሪ ሲሰማ ሱብሂ አድማስ ሰንጥቆ ሲያነቃሽ የልጅሽ ዜማ ከምስራቅ ጮራ ፈንጥቃ ማለዳ ስትዘይርሽ ማየት ነው ሁሌ የምሻው እናቴ በስቶ ሰላምሽ።
ሕፃን አዋቂ ሳይል ግፍ ነግሶ በሰው ልጅ ቤት ሲበቅት እያየ አይኔ ባገሩ ሲንከራተት መክበሪያው በሬ ላሞቹ መክነው ሲያይደጉ ገበሬ በቀየው ሐዘን ሲገባው አየሁኝ ቁሜ ባገሬ።
ኢትዮጵያ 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 ኢትዮጵያ። ቢዘለም ቢርድ ጉልበቴ ግራ የገባው ሕይወቴ ጨለማሽ ተገፋ ያለው ሳስብሽ ኢትዮጵያ እናቴ፣ ይመጣል ነገ ብሩህ ቀን በብርሃን ያሸበረቀ፣ አላህን ምርኩዝ አድርጎ ማን ቀርቷል እንደወደቀ።
ውበትሽ ቢያማልላቸው በጸጋሽ እንዳትደምቂ፣ በክፋት ባሰቡሽ ጊዜ ቢመኙሽ እንድትወድቂ፣ በእግር ጫማ ስራቸው አንገትሽን ለመርገጥ ቢሹ፣ እልፍ አላፍ ዘመኖችሽን ታሪክሽን እያጠለሹ።